ሰላም ሰላም፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ቀላል የሆነ የአይስክሬም አሰራር፣ በቤታችን መስራት የምንችለውን የአይስክሬም አሰራር ነው ማሳያችሁ። አንድ ተመልካችም ጠይቃኝ ነበረ እንግዲህ short ለቅቄ፣ ስለዚህ ዛሬ እንግዲህ አሰራሩን ይዤላችሁ መጥቻለሁ ማለት ነው። ወደ አሰራሩ እንግባ። አይስክሬም እንግዲህ ግዴታ ውጪ መግዛት አይጠበቅብንም። በጣም በቀላሉ ቤታችን ማዘጋጀት ይቻላል። እዚህ ጋር የተጠቀምኩት 200 ግራም የሚሆን የ cream powder ነው። Cream powder ኡን እንግዲህ ኢትዮጵያ ውስጥ ከሆናችሁ የተለያዩ ሱፐር ማርኬት ውስጥ ማግኘት ትችላላችሁ። ከዛ ደግሞ በመቀጠል 500 ሚሊ ሊትር የሚሆን ወተት ጨምሬበታለሁ። ከዛ ቆንጆ ጣዕም እንዲኖረው ደግሞ ሁለት በክዳኑ፣ የቫኒላ ክዳኗ፣ የጠርሙሷ ክዳን፣ በሱ ሁለት ቫኒላ ጨምሬበታለሁ። አሁን እንደዚህ ከጨማመርነው በኋላ እንግዲህ ለረጅም ሰዓት ሳናቋርጥ ነው የምንመታው። ምክንያቱም ክሬሙ ቶሎ ስለማይወፍርልን ትንሽ ሰዓት ይፈጃል። እንግዲህ በደንብ ወፍራም እስከሚሆን ድረስ እንደዚህ በኤሌክትሪክ መምቻችን ያለማቋረጥ በደንብ መመታት አለበት። በደንብ እንደዚህ እንመታዋለን። ያው መሀል ላይ ከፈራችሁ፣ ማሽናችሁ በጣም እንዳይገልባችሁ ከፈራችሁ እያቋረጣችሁም አንዳንዴ በመሀል እያቋረጣችሁ መምታት ትችላላችሁ። ግን ያው በጣም ረጅም ሰዓት ይፈጃል ለመወፈር። ይህን አሰራር እየተመለከታችሁ እንግዲህ እስከ ዛሬ subscribe ካላደረጋችሁ፣ family ካልሆናችሁ እንግዲህ subscribe ያደረጋችሁ family የሆነን ሌሎች ቪዲዮዎችንም እንድትከታተሉ ጋብዛችኋለሁ። ይኸውላችሁ አሁን እየመጣ ያለውን ለውጥ እያያችሁት ነው አይደለ? በጣም እየወፈረ ነው የመጣው። በደንብ በተመታው ቁጥር በደንብ እየወፈረ ለኬክ የምንጠቀመው አይነት ክሬም ነገር ነው የሚሆነው። በደንብ ውፍር ይልልናል። ስለዚህ በደንብ በትዕግስት እንግዲህ በኤሌክትሪክ ማሽናችን በደንብ መመታት አለበት። ከዛ በጣም መወፈር አለበት። በደንብ ቆንጆ የሆነ ውፍረትን መያዝ አለበት። በደንብ ከመታነው በኋላ እንግዲህ ይኸውላችሁ በደንብ ውፍር ነገር ብሏል። ትንሽ ጠንከር ያለ አይነት texture ነው የሚኖረው። እንደዚህ ከሆነልን በኋላ ምን እንጠቀማለን መሰላችሁ? Condensed milk አዘጋጅቼ ነበረ። ከዚህ በፊት እንግዲህ የ condensed milk አሰራርን post አድርጌዋለሁ። ገብታችሁ እሱን ቪዲዮ ማየትና ማዘጋጀት ትችላላችሁ። በጣም ቀላል ነው። ወተትና ስኳርን አንድ ላይ በማንተክተክ የሚሰራ አሰራር ነው። በጣም ቀላል አሰራር ነው። በቀላሉ በቤታችሁ ማዘጋጀት የምትችሉት ስለሆነ ቪዲዮን ከላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። Condensed milk ኣችንን ከጨመርን በኋላ እንደዚህ በ spatula አድርገን ቀስ አድርገን ነው የምናደባልቀው። በኤሌክትሪክ መምቻው እዚህ ጋር አንመታውም። በ spatula ኣችን ተጠቅመን እንግዲህ ከክሬሙ ጋር በደንብ እናዋህደዋለን። Condensed milk ኡ ትንሽ ወፈር ያለ ስለሆነ መሀል መሀል ላይ እንደ ጓጓላ ነገር እንዳይኖርባችሁ በደንብ እያዋሃዳችሁት በደንብ ከክሬማችን ጋር መደባለቅ አለበት። አሁን condensed milk ኡ በደንብ እንደምፈልገው ከክሬሙ ጋር ተዋህዶልኛል። ስለዚህ ቀጣይ የሚሆነው ወደ እቃ ላይ፣ የምትፈልጉት ቤት ውስጥ ያላችሁ እቃ ላይ፣ ዋናው ያው ፍሪጅ ማስገባት ነው የሚፈልገው። ፍሪጅ ለማስገባት የሚመቻችሁን እቃ ተጠቅማችሁ ውህዱን መገልበጥ ነው እቃው ላይ። እኔ የተቆራጭ መስሪያ እቃ ላይ ነበር የገለበጥኩትኝ። ከዛ እሱ ላይ እናደርገውና ፍሪጅ አስገብተን ቢያንስ 8 ሰዓት መቆየት አለበት። አሁን ሁሉም ጋር እንዲዳረስልን በደንብ level የሆነ ነገር እንዲሆን ወዝወዝ ወዝወዝ እናደርገውና በቃ ፍሪጃችን ውስጥ ለ8 ሰዓታት እናቆየዋለን።
አይስክሪማችን እንግዲህ እንደዚህ ቆንጆ ሆኖ ከፍሪጅ ውስጥ አውጥቼዋለሁ። አሪፍ ሆኖልኛል በጣም እንዳያችሁት። በቃ ልክ ካፌ ውስጥ ከሚሸጠው ምንም የተለየ ነገር የለውም። ጣዕሙ ብትሉ፣ texture ኡ ብትሉ፣ ሁሉ ነገሩ ልክ ኬክ ቤት እንደሚሸጠው አይነት አይስክሪም ነው። ስለዚህ እናንተ በቀላሉ ለልጆቻችሁ ከፈለጋችሁ፣ ለእናንተ የምትፈልጉ እንደዚህ በቤታችን በጣም በቀላሉ የተወሰኑ ግብአቶችን ተጠቅመን ማዘጋጀት እንችላለን። እና አይስክሪማችን ከቀዘቀዘ በኋላ በ scoop ተጠቅመን እንደዚህ ወደ እቃችን እንገለብጠዋለን ለአቀራረብ ቆንጆ እንዲሆንልን። ያው scoop ከሌላችሁ ግን በማንኪያም ተጠቅማችሁ ማውጣት ይቻላል። ግን በ scoop ሲሆን የሆነ የራሱ የሆነ የአይስክሪም የሚሰጠው ውበት አለ። ከሌለም ያው ግዴታ አይደለም። እቃችን ላይ አይስክሪማችንን scoop አድርገን ነው እንግዲህ እንደዚህ በጣም ቆንጆ ሆኖልናል። ከላይ የቡና ዱቄት ነስንሼበታለሁ ለ decor። የዛሬ ቪዲዮአችን እንግዲህ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ለቻናል አዲስ ከሆናችሁ ደግሞ subscribe እያደረጋችሁ በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ሁላችሁንም በጣም አመሰግናለሁ። ወዳችኋለሁ። ቻው።